የእናትና አባቴ ግጭት የኔ ሐዘን እንዲህ በሚል መልኩ ልተርክ ወደድኩ። እኔ ትዕግስት ሙሉጌታ እባላለሁ። ከመጀመሪያ ጀምሬ ታሪኬ ልናገር ወደድኩ። ታሪኬ ለትውልድ የሚያስተምረው ነገር ይኖረዋል ብዬ ስላመንኩ እንደወረደ ልተርክላችሁ ወሰንኩ። እንዲህም ልቀጥል። እናቴ ወይዘሮ ብርቅዬ ትባላለች። ቀጭን፣ ረዘም ያለች እና ጠይም ናት። የግብርና ስራዋን የምትወድ እና ከሰዎች ጋር በቀላሉ የምትግባባ እናት ናት። እናቴ አቅም እንዳለው ሰው የምትሮጥ ግን አቅም የሌላት፣ ባለመብት መሆንም ሲገባት ባለመብቷን የተነፈገች እናት ናት። እናትና አባቴ ሁል ጊዜ በጣም ይጣላሉ። የሚጣሉትም ደግሞ በእኔ ምክንያት እንደሆነ መስማት ጀመርኩ። አባቴን በጣም እፈራዋለሁ፣ አልቀርበውም። አባቴ ሲያናግረኝ በጣም ይጮሃል። ሲቆጣም ድምፁ ከፍ አድርጎ ነው። አንዳንዴ ሊመታኝ ሲል እናቴ ልጄን አትንካት ትላለች። በዚህ ደግሞ እንደገና እነሱ ጥል ውስጥ ይገባሉ። እናትና አባቴ ሲጣሉ እጆቼ ጉንጮቼ ላይ አድርጌ ኩምትር ብዬ ተቀምጬ እሰማችኋለሁ፣ አያችኋለሁ፣ አለቅሳለሁ። በሚጣሉበት ጊዜ ከልጆች ጋር እየተጫወትኩ እንኳን ቢሆን በስጋት ጆሮዬን ወደ እነሱ እቀስራለሁ። እናቴ ሁሌም የምትለው ቃል አለ። ልጄ አንቺ ከምወልድ ምነው ድንጋይ በወለድኩ፣ ምነው ውሃ በሆንሽ እያለች ማህፀኗ በሁለት እጆቿ ይዛ ትራገማለች። ሕፃንነቴን በሰቀቀን እያለፍኩ ነው። ገና ትንሽ ልጅ ሆኜ ታናሽ ወንድሜም አዝላለሁ፣ እንከባከባለሁ። ያለ አቅሜ የቤት ውስጥ ስራ እሰራለሁ። እናትና አባቴ ለማሳደግ ከስራ ሲመጡ ወንድሜ አዝዬ ቄጤማ ጎዝጉዤ ቡና አፈላለሁ። ፍቅር እንዲመጣ እጣጣራለሁ። በመካከላቸው ግን ፍቅር ማምጣት አልቻልኩም። በየጊዜው ሌላ ዙር ጠብ ይጀምራል። አባቴ በሳምንት አንድ ቀን በአካባቢው ከሚገኝ ትልቅ ገበያ ይሄዳል። ታዲያ ሲመለስ ሁል ጊዜ በኪሱ ደስታ ከረሜላ ገዝቶ ይመጣል። ከዛም ለወንድሞቼ ይሰጣቸዋል። አባቴ አዝዬ ወገቤን ላይ ላለውና ገና መናገር ለማይችለው ትንሹ ወንድሜም ደስታ ከረሜላውን በጥርሱ ሰባብሮ ይሰጠዋል። እኔ በጣም እጓጓለሁ። ለእኔ ግን ስባሪ ከረሜላ እንኳን አይሰጠኝም። ለምን? ለምን ግን? ልጁ እኮ ነኝ። ለምን ከወንድሞቼ ለይቶ እኔን ይተወኛል? ይህ ምን ያሳያል? ምንስ ያምናል? ማንስ ያምናል? በትንሹ በትልቁ ሲጮህብኝ ሲገርፈኝ ለወንድሞቼ የሚያደርገውን ለእኔ ሳያደርግ ሲቀር እጅግ ይሰማኛል። አንድ ቀን እንደምንም ድፍረቴ የጠራሁትና እናቴን እያለቀስኩ ለምንድን ነው ግን አባቴ እኔን የሚጠላኝ አልኳት። እናቴ ለዚህ ለጠየኳት ጥያቄ መልስ ከመስጠት ይልቅ እጅግ አምራ እያለቀሰች እንዲህ እያለች፣ ልጄ ወዴት ይዤሽ ልሂድ? መሄጃ የለኝም።
ለማን አደራ ብዬ ልስጥሽ? ምንም ዘመድ የለኝ። የኔ አባት ለሐሩር ሲዋጋ በጦርነት ሞተ። አያትሽ የለም። ጀግና ወንድምሽ ነበረኝ፣ እሱም እንደዚሁ ለሀገሩ ሲዋጋ ሞተ። አጎትሽም የለም። ዘመዶቼ በሙሉ አልቀዋል። የማለቅሰው አንቺን አደራ ብዬ የምሰጠው ሰው ማንም ስለሌለኝ ነው አለችና ምርር ብላ አለቀሰች። እኔና እናቴ ተያይዘን ለረጅም ሰዓት አለቀስን። እምባዋን ጥርግ አደረግኩላትና አቀፍኳት። ግን ደግሞ በሆነችው ነገር ደነገጥኩኝ። እናቴ በሆነው ባልሆነው ሐዘኗ እየቀሰቀስኩባት እንደሆነ ተሰማኝና እማዬ ሁለተኛ እንዲህ አይነት ጥያቄ አልጠይቅሽም ብዬ ቃል ገባሁላት። እቅፍ አድርጋ የኔን እምባ እየጠረገች ሳመችኝ። ከዚያም ቀን ጀምሮ ስለ አባቴ ጠባይ እና በእኔ ላይ ስለሚያደርሰው በደል ማንሳት ተረት ሆኖ ቀረ። ስለዚህ እያንዳንዳችን ትዕግስቱ እንዲሰጠን እግዚአብሔር ጣልቃ ገብቶ እኛን ማንነታችን እያሳምርልን።